ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? አላችሁ ኑሩልኝ። እንዴት ናችሁ? ቡሄም ነው። እንኳን አደረሳችሁ። ሁሉ ሰላም። ያው እንግዲህ ምንም ወይኔ የሀገር ጀግና ናችሁ እኮ። ረረረረረረ ሚዲያውን እንዳለ አጥለቅቃችኋል። እንደ አረብ ተሳደበች ብላችሁ እንግዲህ እንዲህ ነች ያሽከረከራችሁት። ነጮችማ እውነትም ነጭ አልጫ ነው የሚባለው እውነት ነው። ኮርቼባችኋለሁ፣ ግን ክፉ ነገር አትናገሩ። ይሄ ኃይለኝነታችን ለአንድነታችን ለሀገራችን የሚጠቅም ያርገው እላለሁኝ። ያው የመጣሁበት ሁለት ነገር ነው። እንዳልክ እንደምናውቀው እንግዲህ ሄጃለሁ የክስ ወረቀት በሚዲያ አይቻለሁ ብሎ ሂዷል። ያንንም ተከትሎ ብዙ ውዥንብሮች የራሱ ቤተሰቦችም ቀርበው በታማኝ ሚዲያ በመሰረት በዙ ተጠይቀው ሌሎችም ተናግረዋል። ግን ከኋላ ያሉት ብዙ ነገሮች የሚባሉ ነገሮች እንግዲህ ያው የሚያምን ያምናል፣ የማያምን ደግሞ እነዛ ለራሳቸው ኢትዮብ እንጂ ለእንዳልክ አስበው ለእንዳልክ ምንም አስበው ተጨንቀው እንዳልሆነ ማወቅ የገባውም አለ። እኔ ስለማቅ የትም አልሄድም፣ ማንንም አልሰማም። ስትሰሙ ብዙ ነገር ትናደዳላችሁ፣ ሰውን ትታዘባላችሁ። ጥቅመኛ ሰው እልሚታ የለውም። እንግዲህ የራሱ ጉዳይ። ግን ልጁ እኔ እንዳልክን ሳየው እንዳንድ ወጣት ሁሉም እንደሱ ቢሆን ሀገራችን ችግር ላይ አትወድቅም ብዬ ነው የማስበው። ለምን ያመነበትን ነገር ነው የሚናገረው፣ የመሰለውን ነው የሚናገረው። ጨዋ ነው። ባለፈው በሆነ በሽልማት ምክንያት ትንሽ እንትን ብሎ የሆኑ አንዳንድ ልጆች መጥፎ ነገር ስትጽፉ አይቻልም። ይሄ ትክክል ነው ያለው። ኢትዮጵያ ውስጥ እስካለን ድረስ ማንኛውም ጥሩ ነገር ከሰራ መሸለም አለበት። መቼ ነው የሚሸለመው አለ እንጂ አሁን ይሄ ሰው ለምን ተሸለመ አላለም። አንዳንድ ነገሮችን ሁሉንም ወደ መጥፎ ከምንወስዳቸው ይልቅ ወደ በጎነት ወደ ጥሩነት ብንተረጉማቸው መልካም ነው ብዬ አስባለሁኝ። እንደዚህ የከፋ ነገር የሚያደርግ አይደለም ልጁ። እያየኑ ነው። ስንት መጥፎ ነገር የሚናገሩ፣ ስንት ለሀገር ነቀርሳ የሆኑ ሰዎች አሉበት ሀገር ማለት ነው። ሁሉም ወጣት እንደውም እንደሱ ጎበዝ ቢሆን ብዙ አሉ። በጣም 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 አሉ። እንደነዚህ አይነትን ያብዛልን ነው የምለው። እና እንግዲህ እስከነ ቤተሰቡ ይሄ ግን ምንን ያመለክታል? እውነቴን ነው የምላችሁ። እኔ ብዙ ጊዜ እናያለን አንድ የሆነ ሰው ሲበደል ያ ብሔር ስለ ብሔር ሲሆን ጩኸቱ በጣም ይገናል። በጣም ሚዲያው ይንጫጫል። ተቆርቋሪ ነን ባዮቹ ማለት ነው። ግን ተቆርቁሮ አይደለም፣ ለኢትዮባችሁ ማሞቂያ ሰው መሰብሰቢያ ነው። አሁን እንዳልክ ጎረቤቱ ናት ያሰረችው። በቃ የዛው የጎረቤቱ ናት፣ ከንቲባ ናት። በእሷ ምክንያት እንዲታሰር በ fake account ተሰድቦኛል ብላ ማለት ነው። ልጁ ግን ያው ፊት ለፊት ነው የሚመጣው። መጠየቅ ያለበት ፊት ለፊት በሚሰራው እንጂ በ fake account ማንም ይበል ማንም ሊጠየቅ አይገባም፣ እንደኔ ማለት ነው። እንግዲህ ለቤተሰቦቹም ለሱም ፈጣሪ ይድረስላቸው፣ ይጠብቃቸው። ለምን ብዙ ጊዜ በራስ ወገን በራስ ጎረቤት ባለ ሰው በጣም ብዙ ጉዳት ይደርሳልና ማለት ነው። ትንሽ ስልጣን ሲይዙ ለምን እንደሆነ አላውቅም፣ ከስራቸው ያለውን ሰው ካጠገባቸው ያለውን ሰው ረግጠው የመያዝ ልምዱ አለ፣ በጣም አለ። ግን ያ ነገር አይደረግም። ለምን ዘረኝነቱ ብሔር በቃ ያ ብሔር ለዚህ ምን አረገል? አሁን እንዳልክ ሌላ ብሔር እንደዚህ ቢያደርገው ኑሮ ጩኸቱ በጣም ይገን ነበር፣ በጣም ይጮህ ነበር። እና ለምን የሆነ በቃ ፍትህ ስትጠይቁ ለምንድን ነው የግድ የዘረኝነት ሲሆን በጣም ታጩሁታላችሁ። በጣም ብዙ ሰው ርዕስ አድርጎት ይገባል፣ ብዙ ሰውም ይወያይበታል። ግን ይሄ ብቻ እንትን አይደለም። ሰው በራሱም እየተጠቃ በራሱም ሰው እየተጎዳ ለምንድን ነው ፍትህ የማይጠየቅላቸው በስነ ስርዓት? እና ያው እንዳልክ ወጣት ነው። ቤተሰቡንም ምንንም ጉዳት ሳይደርስ በሰላም እንግዲህ ተፈቶ እናቱ ጋር ቀርቦ እንደምናየው እህት ወንድሞቹ ጋር እንደምናየው ሙሉ ተስፋ አለኝ። ፈጣሪ ይጠብቀው ባለበት። ይህን ካልኩ ባዩሽ ወሎየዋ ማለት ነው እንግዲህ የማያውቃት አለ ብዬ አልገምትም። ባዩሽ እንግዲህ ባለፈውም የጦርነቱ ጊዜም ደሴ ነበረች። ብዙ ስቃይ አሳልፋለች፣ ብዙ መከራ አሳልፋለች። ብዙ ጊዜ ደግሞ በስደት ጀርመን ሀገር ኑራለች።
ባዩሽ ብዙ ጊዜ ታለቅሳለች፣ ብዙ ጊዜ ትናገራለች። ሰሚ አጣው፣ ሰው አጣው፣ ወገን አጣው፣ ንብረቴን ተዘረፍኩ፣ ተቀማው ትላለች። ግን አንዳንድ ሚዲያ ላይ አሁን ለአማራ በቃ በጣም ድምፅ ነኝ፣ በጣም እኔ አለን የሚያቅለት የለም፣ እኔ ለአማራ ድምፅ እሆናለሁ የሚሉ አንድ ቀን እንኳን ርዕስ አድርገዋት አልገቡም። ሊጮህላት የሚገባ ሰው ናት። ለምን አቅመ ደካማ ናት። ለፍታ ያጠራቀመችውን ንብረት ለወደፊት መጦሪያ ብላ ያስቀመጠችው ይሆናል። ይሄ ሆቴል እንግዲህ የተዘረፈችው በጉልበተኛ ባለስልጣናቶች ላይ ጫና ለማድረግ ወጣቱ ሁሉም የሚመለከተው የደሴ ባለስልጣናቶች ዩቱብ አለን ተሰሚነት ያላችሁ ማለት ነው። ለዘረኝነት ብቻ በቃ በጣም ዘረኝነቱን ለማባባስ ለመከፋፈል ከምታረጉ እንደዛ አሁን ለእሷን ለምን አጮሁላትም ነው የኔ ጥያቄ። አሁን ገብቷችኋል አይደለም? እኔ የምለው ለምንድን አሁን ባዩሽ እንደዛ አሁን የተበደለችው እንደዚህ እያለቀሰች ኦሮሚያ ላይ ቢሆን በጣም ብዙ ሰው ይዞት ይገባ ነበር። በጣም ሚዲያውን ታጮሁት ነበረ። በጣም ይጮህ ነበረ። ግን ይቺ ሴትዮ በራሷ በተወለደችበት ሀገር እየተበደለች ነው፣ ንብረቷ ተቀምታለች። ለምንድን ነው ድምፅ የማትሆኗት? ለምንድን ነው ሰው እንዳግዛት በቃ ሁሉም ሰው የማይጮህላት ለምንድን ነው? አሁን እናንተ ናችሁ ለዚህ ህዝብ ቋሚ ነን ድምፅ ነን የምትሉት ምድረን ከፍ ዩቲዩብ ሰንቲም ለመለቃቀም ካልሆነ በቀር ለማንም እንደማትጠቅሙ እኔ አይቻለሁ በባዩሽ ማለት ነው። በተለይ ወሎዬዎች በጣት እንኳ አይቆጠሩም። እኔ ሳምንት ሙሉ ጠብቄያለሁ። እንደው ማን ይሆን ለባዩሽ ድምፅ የሚሆነው ማን ይሆን ብዬ ነበር። ጭራሽ በማይመለከታቸው ነገር ዳውድ ይሄን አለ፣ ጀማል ይሄን አለ ብለው ርዕስ ይዘው መጥተዋል። ዳውድ ይሄን አለ ነው የሚቀርመው። ባዩሽ የምታለቅሰዋን የእሷን እንባ ማበስ ነው የሚቀርመው። ምን ይገርማል? ጀማል ይሄን አለ፣ ዳውድ ይሄን አለ። አንዳንድ ድምፅ ነን ባዮች ማለት ነው። በቃ እኛ ተሰሚነት አለን፣ እኛ ድምፅ ነን የምትሉ ለእንደዚህ እንባ የማታብሱ የአማራ እናት ናት እያለቀሰች ንብረቴን አስመልሱልኝ እያለች ለምንድን ነው ድምፅ የማትሆኗት? ለምንድን ነው ድምፅ ያልሆናችኋት? በጣም በጣም ብዙ እንከፎች አላችሁ፣ አስመሳዮች። እና የቻላችሁ ለባዩሽ ድምፅ ሆኗት ሰሚ ብታገኝ ንብረቷ ይመለስላት። በሽማግሌም ሆነ በፍርድ ቤትም ሆነ በምንም ልትንገላታ አይገባም። በተቻለ አቅም የሚሆነው ሆኖ በቃ ንብረቷን እንዲመለስላት ድምፅ እንሆናት፣ ድምፅ ሆኗት። እባካችሁ ማልቀስ የለባትም። ለምን ታልቅስ? ለምን ታልቅስ በገዛ ንብረቷ? አሁን ይቺ ሴትዮ እኮ ድምፅ ሆኗት ለምንድን ነው ድምፅ ያልሆናችኋት የሚባለው? እየለመነች አይደለም፣ ማዋጮ አሰባስቡልኝ አይደለም፣ ንብረቴን አስመልሱልኝ፣ ንብረቴን አስመልሱልኝ እስካለች ድረስ ንብረቷን ለማስመለስ ለምንድን ነው ትግል የማታረጉት? ለምንድን ነው የደሴ በእርግጥ ምንም ማለት አልችልም። ሴትዮዋ ግን ሀቃዋን ይመልስላት። ባዩሽዬ እንባሽን ፈጣሪ እያብስልሽ ነው የምለው። በሰው ሀገር ማልቀስ የለባትም፣ መንከራተት የለባትም። የቻላችሁ ቅን ሰዎች ሞልታችኋል አውቃለሁኝ። በቻላችሁ አቅም ተሰሚነት ያላችሁ ድምፅ ሁኗት፣ ድምፅ ሁኗት፣ ንብረቷ ይመለስላት። ለምን ትንከራተታለች? ለፍታ ያመጣችሁን ንብረቷ ማለት ነው። እዛም ጋር እዚህም ጋር ችግር ቢኖር ችግሩን ለመፍታት ጥረት አድርጉ። እሷንም ንብረቷን የሚያዘው ሰውዬ ችግራቸው ምን እንደሆነ ለማነጋገር ሞክሩ። እንግዲህ ሁላችሁም ድምፅ ብትሆናት እኔ በጣም ደስ ይለኛል። ሰው ሀገር ላይ እያለቀሰች ነው። ይህን እላለሁ። እንግዲህ ሰላሙን ይመልስልን።